ደወል ጌዴ ሞፓሳ፣ ትርጉም ሙላቱ ገብሩ። በሁለት መንጠልጠያ ምርኩዞች ላይ ተንጠልጥሎ እንደ ቤተ ክርስቲያን ደውል ስለሚወዛወዝ በገጠር የሚኖሩ ሰዎች ደወል ይሉታል። በ15 ዓመቱ የመንደር ዳቦ ጋጋሪ የጋበዘውን አረቄ ጠጥቶ ወደ ቤቱ ሲሄድ ነው የቫርቪል ጎዳና ላይ በጋሪ ተገጭቶ እግሮቹ የተሰናከሉበት። ከዚያን ወዲህ በእንጨት ተመርኩዞ ሰባራ እግሮቹን እየጎተተ እጆቹን ዘርግቶ ከመለመን በስተቀር ሌላ ስራ አያውቅም። እውነተኛው ስሙ ኒኮላ ተሰንተን ይባላል። ደወል ዛሬ ለማኝና ስንኩል ድሪቶ ለባሽ ቢሆንም መልካም ቀኖች አሳልፈዋል። ድሮ አንድ ሀብታም ሴት ከዶሮዎቿ ቤት አጠገብ አንድ የውሻ ቤት የመሰለ መጠለያ ሰጥታው ስለነበር እዚያች ሌሊቱን ያሳልፍ ነበር። ረሃብ በጠናበት ጊዜም እመቤቲቱ ፍርፋሪና ሳንቲም ትዘክረው ስለነበር በክፉ ቀን ለረሃብ አይጋለጥም ነበር። ዛሬ ግን እመቤቲቱ ሞታለች። ኒኮላ ከመንገድ ላይ ተጥሎ የተገኘና በበጎ አድራጊዎች ያደገ በመሆኑ ወላጆቹ አይታወቁም። ትምህርት አላገኘም። ከዚህም በቀር መጠጊያ ጎጆ ምንም አልነበረውም። በበጋ ወራት ባገኘበት ያድራል። በበረዶ ወራት ግን ከከብት መኖ መጋዘን ገጠሬዎቹ ሳያዩት ተደብቆ ሌሊቱን ያሳልፋል። ባለቤቶቹ ወይም ሰራተኞቹ ሳይነሱ መኝታውን ለቆ ይሄዳል። ደወል አንዳችም ሰው ሳያውቅ ማንም ሰው ሳያፈቅረው በገጠሬዎቹ ተገፍቶ ተጠልቶ በሰዎች መሃል እንደ ዱር አውሬ የሚኖር ሰው ነው። አሁን ደግሞ ከ2 ቀን ጀምሮ የሚላስ የሚቀመስ አላገኘም። ፍርፋሪ የሚጥልለትም አልነበረም። ለ40 ዓመታት ሙሉ ከአንድ ሰው ደጃፍ ወደ ሌላ ሰው ደጃፍ ስንኩል እግሮቹን እያወዛወዘ ሲለምን ስለኖረ የገጠሩ ነዋሪዎች ሁሉ ተሰላችተውት ነበር። ችግረኛ ሕይወቱን የገፋው በዚሁ የገጠር መንደር በመሆኑ ወደ ሌላ የመሄድ ሐሳብ መጥቶበት አያውቅም። እዚያ ማዶ ከሚገኘው ዛፍ አይኑ ማየት እስከሚችልበት ድረስ ለልመናው ድንበር ስላበጀለት ሌላ መንደር መኖሩን አለመኖሩንም ለማወቅ አይፈልግም። ገጠሬዎቹ በመንገድ ላይ ሲያገኙት "ደሞ ሌላ መንደር አትሄድም? ሁልጊዜ ሰባራ እግሮችን እየጎተትክ እዚህ ከምታሰለቸን" ሲሉት መልስ አይሰጣቸው፣ ዝም ብሎ ይርቃቸዋል። ኒኮላ የማያውቀውን ሰው እንደ መለመን የሚፈራው ነገር የለም። ለዚህም ነው ቢገፉትም ቢጠሉትም ከለመዳቸው ሰዎች ጋር ብቻ የሚቆየው። ደወል ሁለት በሁለት ሆነው በጥበቃ ላይ የተሰማሩ ፖሊሶችንም ይፈራል። ገና ከሩቅ ሳያቸው ሰውነቱ ይርበደበዳል። ፖሊሶች እስከዚህ ያደረሱበት ነገር የለም። ሆኖም ዝም ብሎ ይፈራቸዋል። በጎዳና ላይ ፖሊሶች የተመለከተ እንደሆነ ሸንከል እያለ ከሱ ባልተጠበቀ ቅልጥፍና በየጢሻው በየቁጥቋጦ ውስጥ ተደብቆ ያሳልፋቸዋል። ኒኮላ ረሃቡ እየጠናበት ሄደ። በየደጃፉ በየመንደሩ ኳተነ። ሳንቲም ወይም ቁራሽ ዳቦ የሚሰጠው አጣ። ሴቶቹ ገና ሲያዩት ከደጃፋቸው እንደቆሙ "ሽባ፣ ከዚህ አጠፋም? ከ3 ቀን በፊት አልተዘከርኩህም?" በማለት ቀልቡን ይገፉት ነበር። የሆድ ነገር ነውና ካለመሰልቸት ከአንዱ ደጃፍ ወደ አንዱ ደጃፍ ሄደ። እዚያም በክፉ ሁኔታ ተቀበሉት። "ይህን ቦዘኔ ዕድሜ ልክ ልንቀልበው ነው" ይባባሉበት ነበር። ይህ ቦዘኔ ግን በየዕለቱ መመገብ አለበት። መመገብ እንደሚያስፈልገው የተረዳለት ሰው አልነበረም። ድካምና ረሃብ በረታበት። ተስፋ ካለመቁረጥ አንዳንድ ጊዜ አረፍ እያለ ልመናውን ቀጠለ። የሚዘክረው ግን አላገኘም። ለ3 ሰዓት ሙሉ ኳተነ። አንድ የገጠር ቤት እንዳየ ደስ ብሎት ወደዚያ ያዘገመ። በመንገድ ላይ የቤቱን ባለቤት ሲያገኘው በተስፋ እጁን ዘርግቶ ለመነው። "ደሞ መጣህ ሽባ አሰልቺ፣ ካንተ መገላገል ያቅተን" በማለት ደነፋበት። ኒኮላ ሰውየውን ርቆት ሄደ። ከደጃፍ ደጃፍ ገላመጡት፣ አባረሩት። ምንም ነገር ሳይሰጡት ካለመሰልቸት ተንከራተተ። ሳንቲም ቁራሽ አጣ። የሚያውቁት ሁሉ ፊት ነሱት። ወሩም አስከፊ ወር ነበር። የበረዶ ወቅት ስለነበር ብርዱ፣ ነፋሱ አይሏል። ከሌላው ጊዜ ሰው ልብ የሚከፋበት፣ አንዱ ሌላውን ለመርዳት እጁን የማይዘረጋበት ቀዝቃዛና አስከፊ ወቅት። ተገፍቶ ተሰድቦና ተባሮ ሲያበቃ ጌታ ሸኬ ከተባለው ሰው አጥር ስር ቁጭ አለ። ሆዱ በረሃብ እየተቦረቦረ እየተመዘመዘ ምን ላድርግ እያለ እያሰላሰለ ወደ አጥር ግቢው አይኑን ጣል ሲያደርግ ዶሮዎች ሲለቃቅሙ ተመለከተ። አንድ ነገር ብልጭ አለበት። ከነዚህ ውስጥ አንዷን ዶሮ ከዱር በተሰበሰበ እንጨት ቢጠብሷት ጥሩ አሮስቶ ይወጣታል ብሎ ጎመጀ። በዚያን ወቅት ረሃቡ አይሎበት የሰው ሀብት በልቡ እንደተመኘ ለስርቆት እንደተዘጋጀ ግን አልተረዳም። ድንጋይ አነሳና ወረወረ።
አንዷን ዶሮ ጆሮ ግንዷን ብሎ ጣላት። ሌሎቹ እየተጯጯሁ ሸሹ። የተመታችው ዶሮ ትንሽ ደፍደፍ ብላ ጸጥ አለች። ሰባራ እግሮቹን እየጎተተ ባጥሩ ስር ሾልኮ ገባ። ዶሮዋን ለማንሳት ሲጠጋ አንድ ኃይል ማጅራቱን ይዞ አሽከረከረው። የዶሮው ባለቤት ጌታ ሸኬ ነበር። በረሃብ የተንገላታውን ደወል ያለ ርኅራሄ በቡጢ በርግጫ ደበደበው። ይህም አልበቃውም። ጩኸቱን የሰሙ የጌታ ሸኬ ሰራተኞች ተሰብስበው ሌባ ተይዞ ዱላ አይጠየቅም ነውና በሙሉ እየተፈራረቁ ደበደቡት፣ ረገጡት፣ ወገሩት። ረግጠው ደብድበው ሲደክማቸው የወሳንሳ አንስተው የእንጨት ማከማቻ ባዶ መጋዘን ውስጥ ወርውረው ቆለፉበት። ደወል እየደማ በረሃብ እየተሰቃየ የመሞት ያህል ተዳክሞ ወለሉ ላይ ተዘርሮ ቀረ። መሸ፣ ሌሊትም ሆነ ደግሞ ነጋ። የሚላስ የሚቀመስ አላገኘም። ወደ ረፋዱ ላይ የመጋዘኑን በር ፖሊሶች ቀስ ብለው ከፈቱት። ወንበዴው እንዳያጠቃቸው መሳሪያ ደቅነው፣ ምክንያቱም የዶሮዋ ባለቤት ጌታ ሸኬ ፖሊስ ጣቢያ ሄዶ ባስመዘገበበት ጊዜ አንድ አደገኛ ለማኝ አጥሩን ሰብሮ ግንቡን ንዶ በሕይወትና በንብረት ላይ ከፍተኛ ጉዳት ያደረሰበትና ይህንም አደገኛ ወንበዴ ጸጥ ለማድረግ የጎረቤት ሰዎች እርዳታ አስፈልጎት እንደነበር በማመልከቱ ነበር። ፖሊሶቹ መሳሪያቸውን እንደያዙ በበራፉ ላይ በተጠንቀቅ ቆመው ተነስ በማለት ጮሁበት። ደወል ዓይኑን ከፈት አድርጎ ተመለከታቸው። ፖሊሶቹን በማየት የበለጠ ተንቀጠቀጠ። የሞት ሞቱን በፍርሃት በአንድ ዱላ ተመርኩዞ ለመነሳት ሞከረ። ሰውነቱን ማንቀሳቀስ አልቻለም። ተመልሶ ወደቀ። ነገር ግን ወንበዴው በልግም የሚያደርገው ተንኮል ነው ብለው ገጠሬዎቹ በመናገራቸው ፖሊሶቹ አንገላተው ምርኩዞቹ ላይ አንጠለጠሉት። ለማኙ ድመት እንዳየች አይጥ ፍርሃቱ አየለበት። እንሂድ አሉት ፖሊሶቹ። ደወል ከግቢው ወጥቶ ሲሄድ ገጠሬዎቹ ተመለከቱት። ሴቶቹ ይሳለቁበት ጀመር። ወንዶቹ ቡጢያቸውን አሳዩት። በቃ አሁን ተያዘ፣ ግልግል። አንገቱን እንዳቀረቀረ በሁለቱ ፖሊሶች መሃል ሆኖ አንከስ አንከስ እያለ አዘገመ። በየጎዳናው ላይ የሚገኙት ሁሉ ሌባ ሌባ፣ ቀማኛ እያሉ ዘለፉት። የሰው ልጅ ሊኖረው የማይችለውን ኃይል ተስፋ በመቁረጥ አጠናክሮ እስከ ምሽቱ ድረስ ተጓዘ። የሚደርስበት መከራ ምን እንደሆነ ለማወቅ አልፈለገም። አንድ ቃልም አልተነፈሰም። የሚናገረውም አልነበረውም። ደግሞ ከብዙ ጊዜ ጀምሮ ከሰዎች ጋር መነጋገር ያቆመ በመሆኑ የመናገር ልምድ ተስኖታል። ሁሉም ነገር ዝብርቅርቅ አለበት። ከተማ እንደደረሱ ፖሊሶች ከአንድ ማጎሪያ ጉርኖ አስገብተው ዘጉበት። የሕግ ሰዎች ቢሆኑም ደወል ምግብ መብላት ወይም ምግብ ያስፈልገው እንደሆነ አላሰቡበትም። እስከ ንጋት ድረስ ረሱት። በማለዳ ለጥያቄ ሊያቀርቡት የዘጉበትን ጉረኖ ቢከፍቱ ግን ደወል ከወለሉ ላይ ተዘርሯል። ሕይወቱ አልፋለች። ለካሱም ይሞት ኑሯል።